መውደዴን ወደድኩት፣ አንተን ያፈቀረ ልቤን አፈቀርኩት። የዘመናት ፍቅሬ የልቤ አባወራ፣ ሁሌ የምትናፍቀኝ ስለ አንተ ሳውራ፣ እኔም አወደድኩ። መውደዴ ቢያንስብኝ ጭራሽ አፈቀርኩ። የእሱ ልጅ ውበቱ እያሉ ሲዝቱ፣ ውስጥህን ሳያዩ ከላይ ሲገምቱ፣ እኔስ ተመኘሁ ለእኔ የሰጠኝን ለእነሱ እንዲሰጥ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? እንዲሁም ሰላም ቤተሰብ ሁሉ መልካም አላችሁ አይደል? እኛ አለን እኮ ሰላም ነው። ፈጣሪ የተመሰገነ ይሁን። አልሐምዱሊላህ ስለ ሁሉም ነገር። እኔ እኮ ማለት ነው እናቴ ማንን ታውቁታላችሁ? አሜሪካ የሚኖረው ልጅ፣ live ላይ ምግብ የሚበላው ልጅ ማለት ነው። እሱን ታውቁታላችሁ። ደስ የሚለኝ ነገር መብላት ደስ ይለኛል። የሆነ ነገር ሳይ፣ ወሬ ምናምን ስሰማ በቃ ቢቢ ምናምን ይለኛል። እበላለሁ፣ በደንብ እበላለሁ። ምግብ ይከፍትልኛል። እንደዛ ስላችሁ ደግሞ እንዳትፈሩ እሺ። እሺ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? አላችሁልኝ አይደል? እኔ ያለሁኝ እንግዲህ በዱባይ አቆጣጠር ጠዋት ነው። ዛሬ አሁን ጠዋት ነው። ልጆች ወደ ትምህርት ቤት ሂደው የቁርስ ሰዓቴ ስለሆነ፣ ኔስካፌ ሰዓቴ ስለሆነ ቡናዬን እየጠጣሁኝ ስልኬን ከፍቼ የሆኑ ነገሮችን አየሁኝ። ሳይ ምን አገኘ መስላችሁ? ሹሩባው የኛ ነው። Okay፣ አለፍ ብዬ ደግሞ ሌላ ቦታ እንደዛ ያተራር ያለው ልብሱ እኮ የኛ ነው። የዛሬ ስንት ወር እሷ እኮ ለብሰዋለች ልብሱ እና ፍቅርዬ እኔ የምለው ማለት ነው የእውነት የእውነት ብዬ የምነግራችሁ ነገር በሹሩባው ዘንዳ ብትመጡ ግልጽ የሆነ ነው። ምንም መሬትና ሰማይ ልዩነት ያለው ነው። የፍቅርዬና የዝችኛዋ ልጅ ማለት ነው። በቀሚሱን ብትመጡ ወንዶቹን እዩዋቸው የለበሱትም ማለት ይሄ ፋሽን የመጣ ስለሆነ ነው። የእውነት ግን ምን ሆናችሁ ነው? ኧረ ተው ግን ሰው ሶስተኛ የሆነ ቦታ ላይ አለፍ ብዬ ሳይ ሶስታቸውንም ሄሉዬንም ፍቅርዬንም እና ችኛዋን ልጅ አድርገዋል ማለት ነው። አድርገው comment ገብቻ አየሁኝ። አየት አየት ተሳረክ አዎ እንደዚህ ነው የሚያምርባቸው፣ እንደዚህ ነው የሚያምርብን፣ ተው በአዲሱ ዓመት ጸብ የለም ምናምን የሚሉ comment ኦች አየሁኝ። እና ከታች ወደ ታች ዝቅ ብዬ ደግሞ የሆነ comment ሳነብ ምን አለች አንዷ? እንትናዬን ከእንትና ጋር ታቀላቅሊ። የፖስተችዋ ሴት ምን ትላለች መሰላችሁ? ታንቀሽ ሙች። የእውነት የእውነት ትክክለኛ መልስ ነው። ታንቀሽ ሙች። እናንተ ግን የማትገቡበት ነገር የለም። እሺ በሹሩባው መጣችሁ፣ በልብሱ መጣችሁ። እኔ የምላችሁ ፈገግታስ የእውነት ሳቅንና ይሄ selfish ሳቅ የሆነውስ እንዴት አያችሁት? አያችኋት? የእውነት ሳቅና selfish የሆነ ሳቅ፣ ይሄ fake ሳቅ፣ fake ሳቅ ያለበት የት ነው ታይቷችኋል ግን ወይስ አላያችሁትም? ለማንኛውም እናንተ ውሃ እየጠጣችሁ ለምትሉን ነገር እናንተም ውሃ እየጠጣችሁ ምንም ማድረግ አይቻልም። እዚህ ጋር ደግሞ ተመልከቱ እስኪ ሳቅና ፈገግታን እዩ። እናንተ ምን ሆናችሁ ነው? ሁልጊዜ አደንዝዙ። ሌላው በፉፉዬ ዙሪያ ነው። ፉፉዬ ማለት ነው ሞታችሁ እንደገና ተፈጭታችሁ እንደገና ብትሰሩ ፉፉዬን አታክሉም ማለት ነው። ፉፉዬ ሴት ልጅ አስለቅሶ አይደለም፣ ሴት ልጅ ሰብሮ አይደለም፣ ሴት ልጅ ጠግኖ የሴት ልጅ የሳቋ ምንጭ ሆኖ የደስታዋ ምንጭ ሆኖ ነው እንጂ የሴት ልጅ የሀዘኗ ምንጭ ሆኖ አይደለም። ፉፉዬ የዘመኑ ጀግና ነው እና የተሰበረችን ሴት ያፈሰሰችን ያለቀሰችን እንባ ፊት ጠርጎ እንደዚህ እንድትስቅ ፏ ብትን እንድትል ፍልቅልቅ እንድትል ስላረጋት ፉፉዬ ከጀግናም በላይ ጀግና፣ ጀግና የሚለው ቃል ራሱ የአመቱ ምርጥ ጀግና ማለት ፉፉዬ ነው። ገባችሁ? ፉፉዬን ለመናገር ምንም አይነት አንደበት የላችሁም።
ዙማዬ ዙማሶ ዳኑ ልዋስ ናዙማ ዙማ ናዙማ ናዙማ ዙማ ናዙማ ናዙማ ዙማ ናዙማ ናዙማ ዙማ አልከርምም ወዲህ ሰው አጣሁበት ልሂድ ወይ ጎንደር ከበቀልኩበት።
ጥያቄዎች ወደ እሷ ዙሪያ ሲመላለሱ ድንገት ብቅ አለች። ለነበረችበት ከባድ ጊዜ ምላሽ ሰጠች። ነገር ግን የሰጠችው ምላሽ ተከትሎ የድንጋይ ውርወራው በረታባት። በከባድ ሐዘን ድባብ ውስጥ ወደቀች። የብዙዎች ስድብና ትችት ሳይሰብራት ፍቅር ዳግም በይበልጥ ወደ ሚዲያው በመቅረብ ብዙ የስራዋን ተከታይ አፈራች። በብዙዎችም ልብ ለመግባት ጊዜ አልወሰደባትም። ፍቅር በአጭር ጊዜ ውስጥ በሺ የሚቆጠሩ ተከታዮችን ለማፍራት በቃች። ከጎኗ በመሆን ያልተለያትም በሚዲያ ስሙ የምናውቀው ፉፉ ነበር። ፉፉ ከጎኗ ሳይለይ በሐዘኗም በደስታዋም ጊዜ አብሯት በማሳለፍ ይበልጥ ተወዳጅነቱን አገኘ። በቅርቡ ደግሞ የስራ አጋሯ ባልጠበቀችው